ሰላም ጤና ይስጥልን ውድ የተዋህዶ ሚዲያ ማዕከል ቤተሰቦቻችን፣ ይህ ድምፀ ተዋህዶ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው። ከመረጃዎቹ ጋር አሸናፊ ደሳለኝ። ከጠርሙሱ ላይ ቅዱሱ ይነሳ በማለት በቢጂአይ ኢትዮጵያ ላይ ምዕመናን ቅሬታ እያሰሙ ነው። በቢጂአይ ኢትዮጵያ አማካኝነት በመመረት ላይ ያለው የቅዱስ ጊዮርጊስ ቢራ የሰማዕቱን ቅዱስ ጊዮርጊስ ስዕል አድኖ በመጠጥ ቤት መሬቶች ላይ፣ በመጠጥ ቤት ሽንት ቤቶች ውስጥ በየጠጪው እግር ስር እየወደቀ ሰዎች እየረገጡት ስለሆነ ይህ ደግሞ እኛ ኦርቶዶክሳውያንን አይወክልም በማለት ቅሬታቸውን እያሰሙ ነው። ስለዚህ በዚህ 2 ወይንም 3 ቀን ውስጥ የቢጂአይ ኢትዮጵያ ቦርድ አመራር በትህትና ያሳውቀን፣ አለበለዚያ እኛ ኦርቶዶክሳውያን የራሳችንን እርምጃ እንወስዳለን እያሉ ብዙ ኢትዮጵያውያን ቅሬታቸውን እያሰሙ ይገኛል። በመሆኑም ከዚህ ጋር በተያያዘ ቤተ ክርስቲያናችን በቅዱሳንና በሰማዕታት የሚሰየሙ የንግድ ቤቶችና ስያሜዎች እንዴት ይታያሉ በማለት መምህር ዳግማዊ ሰለሞን የሀዳፌ ነፍስ መንፈሳዊ መሳሪያ ማስተማሪያ ትምህርት ቤት መስራችና የስነ ልቡና አማካሪን ጠይቀናቸው ቀጣዩን ምላሽ ሰጥተውናል።
የቅዱሳንን ስም ስንጠቀም ወይም ስንይዝ ወይም ስንሰይም የዛን ግብር ነው ሰው የሚያስታውሰው፣ የነዛን ቅዱሳን ስራ ነው የሚያስታውሰው፣ ተጋድሏቸውን ነው የሚያስታውሰው። ስለዚህ አርሴማ ተብላ በአጭር ቀሚስ፣ በጭፈራ፣ በ human hair፣ በጥፍር አሳድጋ እያጨሰች እየጠጣች ብትታይ የቅድስት አርሴማን ክብር እንደመናቅ ነውና ስሟን መያዝ ቃል ኪዳንም ያለበት ስለሆነ የእመቤታችን ሰኔ ጎልጎታ ላይ ስናነብ ለምሳሌ ይህንን የጸሎት መጽሐፍ የጻፈ ያጻፈ በዓሏን የሚያከብር ቤተክርስቲያንን የእመቤታችን ድንግል ማርያምን የሚያንጽ እንዲሁም በእመቤታችን ስም ልጆቿን ወይም ልጆቻቸውን የሚሰይሙ ሰዎች የእመቤታችንን በረከት ያገኛሉ። እንግዲህ የዚህም የስም ኃያልነት በዚህ አይነት መልኩ ካነሳ ነው ለመጠጥ ቤትስ ሲሆን እንዴት ነው ብለን ብናነሳ እግዚአብሔር በረከሰ ነገር ውስጥ እንደማይኖር እንደማያድር እግዚአብሔር ባህሪው ንጹሕ እንደሆነ ቅድስት ሥላሴ ግሮሰሪ የሚል ቤት አለ። ማርያማዊት መጠጥ ቤት እንደዚህ እንደዚህ የሚሉ ቦታዎች አሉ። በጣም እጅግ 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 የሚያሳፍሩና ከክብርም የሚያወርዱ ስሞች ማለት ነው። እና እነዛ ቤቶች ጠዋት ጠዋት መዝሙር ይከፈትባቸዋል። ማታ ማታ ደግሞ ያው እንግዲህ የሚታወቅ ስለሆነ የአደባባይ ሚስጥር ስለሆነ ምንም መናገር አያስፈልግም የሚደረጉት ነገሮች።
በቢጂአይ ኢትዮጵያ አማካኝነት በመመረት ላይ ያለው የቅዱስ ጊዮርጊስ ቢራ የሰማዕቱን ቅዱስ ጊዮርጊስ ክብር የሚያጎድፍና ኦርቶዶክሳውያንን የማይወክል ነው። በመሆኑም ከጠርሙሱ ላይ ቅዱሱ ይነሳ በማለት በማህበራዊ ሚዲያ ላይ ስለተጀመረው እንቅስቃሴ ጠይቀናቸው የሰማዕቱ ቅዱስ ጊዮርጊስ ስዕል አይደለም የመጠጥ ጠርሙስ ላይ በቤታችን ለማኖር ራሱ የበቃን አይደለንም ብለዋል።
መልካም እንግዲህ በመጀመሪያ ቆይቷል። ሁላችንም በተለያየ አጋጣሚ ድምጻችንን ለማሰማት ስንሞክር ቢጂአይ ለተባለው ድርጅት በተለያየ አጋጣሚ ካልጠፉ የእናንተ የኃጢአት ራሳችሁ የምትጠየቁባቸው የኃጢአት ስሞች የኃጢአት ስራዎች እያሉ የቤተክርስቲያንን አምባ የኢትዮጵያ ደግሞ ቄሰ ገበዝ የሆነውን ቅዱስ ጊዮርጊስን በእንደዚህ አይነት በወረደ ክብር ውስጥ ማስቀመጣችን እጅግ የሚያሳፍር ነው ብለን በተለያየ መልኩ ድምጻችንን አሰምተናል። ሌላው ይቅርና ቅዱስ ጊዮርጊስ እንኳን መጠጥ ላይ ሊለጠፍ ይቅርና እንኳን ቆርኪ ላይ ሊታተም ይቅርና የሰማዕቱ ቅዱስ ጊዮርጊስ ስዕል እኮ በዚህ በመልኩ ላይም እንደምናገኘው የከበረ የተወደደ ድንቅ ተአምራት ወመንክራት የሚያደርግ አጋንንት ድል የተነሳበት ብሩክታዊትን ሲያድናት እንዴት በድራጎኑ ላይ አድሮ የነበረው ሰይጣን እንዴት እንደወደቀ ያስታውሳልና የቅዱስ ጊዮርጊስን ኃያልነት የሚያውቅ ሰይጣን ብዙ ጊዜ በተለያየ መከራ ጽዋት መከራ የገደለው ቅዱስ ጊዮርጊስ ግን ሰማዕቱ ከሞት በእግዚአብሔር ኃይል የተነሳበት ሊገድለው ያልቻለ ለእርሱ ራስ ምታት የሆነበት ቅዱስ እንደሆነ ሰይጣን ራሱ ያውቃልና ይህንን ቅዱስ እንኳን በቢራ ላይ በቤታችን እንደ ቅዱሳን ስዕላት እንኳን አድርገን ለማስቀመጥ የሚገባን ክብሮች አሉ።
በመጨረሻም አሁን ላይ የተጀመረው እንቅስቃሴ የሳምንት ጩኸት ብቻ ሆኖ እንዳይቀር ያሉ ሲሆን አክለውም ለዚህ ጉዳይ የመፍትሄ አካል የምንለው ሁላችንም ነን። ዋናው መሰረቱ ቅዱስ ሲኖዶስ ነው። የምዕመኑን እንቅስቃሴ በመመልከት የሚመለከታቸው አካላት መፍትሄ ቢሰጡን መልካም ነው በማለት ሀሳባቸውን ገልጸውልናል።
ስለዚህ የቅዱሳንን ስም ስንጠቀም ወይም ስንይዝ ወይም ስንሰይፍ የዛን ግብር ነው ሰው የሚያስታውሰው፣ የነዛን ቅዱሳን ስራ ነው የሚያስታውሰው፣ ተጋድሏቸውን ነው የሚያስታውሰው። ስለዚህ አርሴማ ተብላ በአጭር ቀሚስ፣ በጭፈራ፣ በ human hair፣ በጥፍር አሳድጋ እያጨሰች እየጠጣች ብትታይ የቅድስት አርሴማን ክብር እንደመናቅ ነውና ስሟን መያዝ ቃል ኪዳንም ያለበት ስለሆነ የእመቤታችን ሰኔ ጎልጎታ ላይ ስናነብ ለምሳሌ ይህንን የጸሎት መጽሐፍ የጻፈ ያጻፈ በዓሏን የሚያከብር ቤተክርስቲያንን የእመቤታችን ድንግል ማርያምን የሚያንጽ እንዲሁም በእመቤታችን ስም ልጆቿን ወይም ልጆቻቸውን የሚሰይሙ ሰዎች የእመቤታችንን በረከት ያገኛሉ። እንግዲህ የዚህም የስም ኃያልነት በዚህ አይነት መልኩ ካነሳ ነው ለመጠጥ ቤትስ ሲሆን እንዴት ነው ብለን ብናነሳ እግዚአብሔር በረከሰ ነገር ውስጥ እንደማይኖር እንደማያድር እግዚአብሔር ባህሪው ንጹሕ እንደሆነ ቅድስት ሥላሴ ግሮሰሪ የሚል ቤት አለ። ማርያማዊት መጠጥ ቤት እንደዚህ እንደዚህ የሚሉ ቦታዎች አሉ። በጣም እጅግ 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 የሚያሳፍሩና ከክብርም የሚያወርዱ ስሞች ማለት ነው። እና እነዛ ቤቶች ጠዋት ጠዋት መዝሙር ይከፈትባቸዋል። ማታ ማታ ደግሞ ያው እንግዲህ የሚታወቅ ስለሆነ የአደባባይ ሚስጥር ስለሆነ ምንም መናገር አያስፈልግም የሚደረጉት ነገሮች።
የማህበረ ቅዱሳን ወልዲያ ወረዳ ማዕከል የዘመን መለወጫ በዓልን ከተፈናቃይ ወገኖች ጋር አከበረ። የማህበረ ቅዱሳን ወልዲያ ማዕከል የ2017 ዓ.ም አዲስ ዓመትን ምክንያት በማድረግ በወልዲያ ከተማ በጊዜያዊ መጠለያ ጣቢያ ተጠልለው ከሚገኙ ተፈናቃዮች ወገኖች ጋር አክብሯል። መስከረም 3 ቀን 2017 ዓ.ም በተካሄደው በዚህ መርሃ ግብር የወልዲያ ወረዳ ማዕከል ተወካይ አቶ ገደፋው ሙላው የእንኳን አደረሳችሁ መልእክት አስተላልፈዋል። ወረዳ ማዕከሉ የወልዲያ ከተማ በጎ አድራጊ ምዕመናንንና ተቋማትን በማስተባበር በዓልን ከእናንተ ጋር ለመዋል በመቻላችን ደስተኞች ነን። በቀጣይም መሰል ድጋፋችን ተጠናክሮ ይቀጥላል ሲሉ ተናግረዋል። መጋቤ ጥበባት አክሊለ ብርሃን ተመስገን የወልዲያ ከተማ አስተዳደር ቤተ ክህነት ስራ አስኪያጅ በመርሃ ግብሩ ተገኝተው የማጽናኛ ትምህርት ሰጥተዋል። ምንም እንኳን አሁን በችግር ውስጥ ብትሆኑም መንፈሰ ጠንካሮች መሆን አለባችሁ። ከእናንተ መካከል እግዚአብሔር ለተለየ ዓላማ የሚመርጠው ይኖራል። በምንም ምክንያት ማዘንና መተከዝ አያስፈልግም ብለዋል። ማህበረ ቅዱሳንም የከተማውን ነዋሪ አስተባብሮ ይህን የመሰለ መርሃ ግብር ማዘጋጀቱ የሚያስመሰግን መንፈሳዊ ተግባር ነው ብለዋል። ተፈናቃይ ወገኖች በበኩላቸው እስካሁን የከተማው ሕዝብ ስለሚደግፈን ብዙ አልከፋንም። በተለይ በዓላት ሲመጡ እንደ ድሮ ማሰብ ትተናል። ምክንያቱም እናንተን የመሰሉ ወገኖቻችን ችግራችንን ተረድተው እየደገፉን ስለሆነ ብለዋል። ችግሩን በዘላቂነት እንዲፈታላቸው በሚመለከታቸው አካላት ትኩረት እንዲሰጠው ተፈናቃይ ወገኖች ጥሪ አቅርበዋል። ከ371 በላይ ተፈናቃዮች በመርሃ ግብሩ መታደማቸው ከወረዳ ማዕከሉ የተገኘው መረጃ ያመለክታል። መረጃው የማህበረ ቅዱሳን ወልዲያ ማዕከል ሚዲያ ክፍል ነው። በድሬዳዋ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት የ2016 ዓ.ም የትምህርት ዘመን የስርዓተ ትምህርት ማጠቃለያ መርሃ ግብር ተከናወነ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በድሬዳዋ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት የ2016 ዓ.ም የስርዓተ ትምህርት ማጠቃለያ መርሃ ግብር የሀገረ ስብከቱ ስራ አስኪያጅ መላከ ኃይል አባ ተስፋዬ እማምሰው፣ የሰንበት ትምህርት ቤቶች የየክፍል ኃላፊዎች፣ ተማሪዎችና የተማሪ ወላጆች በተገኙበት ተከናውኗል። የሀገረ ስብከቱ ስራ አስኪያጅ መላከ ኃይል አባ ተስፋዬ ከአንደኛ እስከ አራተኛ ክፍል የታተሙ መጽሐፍትን ለሰንበት ትምህርት ቤቶች ያስረከቡ ሲሆን የስርዓተ ትምህርቱን አተገባበር በማድነቅ በቀጣይ ለሚሰራው ትውልድ የመቅረጽ ስራ ሀገረ ስብከቱ የሚጠበቅበትን እንደሚወጣ ገልጸዋል። በዕለቱ ከየአጥቢያ ሰንበት ትምህርት ቤቶች ከአንደኛ እስከ ሶስተኛ ለወጡ ተማሪዎችና በንቃት ሲያገለግሉ ለነበሩ አገልጋዮች የምስክር ወረቀት የመስጠትና የሽልማት መርሃ ግብር ተካሂዷል። መረጃው የሰንበት ትምህርት ቤቶች አንድነት ነው። በመጨረሻም ዜና እረፍት። የብፁዕ አቡነ ገብርኤል ወላጅ እናት ከዚህ ዓለም ድካም አረፉ። የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል የብፁዕ አቡነ ገብርኤል ወላጅ እናት ከዚህ ዓለም ድካም አርፈዋል። ብፁዓን አበው ሊቃነ ጳጳሳት በተገኙበት ጸሎተ ፍትሐት የተከናወነ ሲሆን ስርዓተ ቀብራቸውም በታላቁ ደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም ነገ መስከረም 7 ቀን 2017 ዓ.ም ከቀኑ 5 ሰዓት ላይ እንደሚፈጸም ለማወቅ ችለናል። ተዋሕዶ ሚዲያ ማዕከል በእናታችን እረፍት የተሰማውን ሐዘን እየገለጸ ለብፁዕነታቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል።
ውድ የተዋህዶ ሚዲያ ማዕከል ቤተሰቦቻችን፣ ለዛሬ የነበሩን መረጃዎች ይህን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ።